السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድና የተከበራችሁ ውድ ኢትዮጵያውያን ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ አንድ ነገር ይዤላችሁ መጥቻለሁ። ወደ ቪዲዮ ከመሄዴ በፊት ግን አዲስ ከሆናችሁ ለቤቴ subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ለነበራችሁ ደግሞ ሀሳብ አስተያየታችሁ አይለየኝ። ለምትሰጡኝ አስተያየት በርቺ፣ ጠንክሪ፣ ጎብዢ ለምትሉኝ ከልቤ ከልቤ እጅግ በጣም ከልቤ አመሰግናለሁ። ወደ ቪዲዮ ስንሄድ የአይብ አሰራር በምን አይነት መንገድ በተለይ ደግሞ የውጭው ዓለም ላይ ስንኖር በምን እንስራ፣ አይብ በምን እናዘጋጅ ብለን ግራ ይገባናል። ማለት እኔም እየገጠመኝ ነገር ስላለ ገና እንደመጣሁ ማለት ነው። እና እንዴት አድርገን ቀላል በሆነ መንገድ እንጠቀማለን የሚለው ነገር ይዤ መጥቻለሁ ማለት ነው። በባህላችንስ እንዴት እንሰራዋለን፣ እንዴት ሰርተን እንጠቀማለን የሚለው ይዤ መጥቻለሁ። ጊዜያችሁን እንዳልበላባችሁ like፣ share፣ comment በማድረግ አበረታቱኝ። የምወዳችሁ የማከብራችሁ ውድ ኢትዮጵያውያን ባላችሁበት ሰላም ያድርጋችሁ፣ ሰላማችሁ ብዝት ይበልልኝ። ወደ ቪዲዮ እንሄዳለን። አመሰግናለሁ። ተከታተሉ። እሺ ተመልካቾቼ፣ አሬራ ሁለት፣ ይሄ እንደምታዩት ሁለት አሬራ እና የአምስት የሾርባ ማንኪያ የሚያህል yogurt አዘጋጅቻለሁ። ምክንያቱም አሬራው ብቻው ሰርቼ አይቼዋለሁ፣ yogurt ም ጨምሬ አይቼዋለሁ ማለት ነው። እኛ ባለንበት አካባቢ زبادي እንደሚባለው ወይም እርጎ ማለት ነው። እርጎውና አሬራው በመቀላቀል ቆንጆ የሆነ result ይሰጠናል። በጣም ቆንጆ አይቤ ነው የምናገኘው ማለት ነው። እናንተ ከፈለጋችሁ በዚህ መልኩ መጠቀም ትችላላችሁ። ብቻውን አሬራውን መጠቀም ትችላላችሁ እና ምንም ችግር የለውም። ግን እኔ የተሻለ ሆኖ ያገኘሁት ይህንን ሶስቱንም በአንድ ላይ በመጠቀም ነው። እርጎ ባታበዙትም ችግር የለውም። ምክንያቱም አንድ 5 ማንኪያ በቂ ነው ማለት ነው። 5 የሾርባ ማንኪያ ያህል ነው የምጠቀመው ማለት ነው። ትንሽ እሳቱ medium አድርገነው ሁሉንም ጨምረን በዚህ መልኩ ለ20 ደቂቃ medium በሆነ እሳት እንተወዋለን ማለት ነው። 20 ደቂቃ ብቻ። Yogurt ኡን እንዳያችሁት የአንድ 5 ማንኪያ ነው የተጠቀምኩት። ይህንን በመጠቀም አብረን እንቀላቅለዋለን። ምክንያቱም ትንሽ yogurt ኡ ወፈር ስለሚል ማቀላቀል መቻል አለብን። ቅድም ያያችሁት ማለት ነው ሰሀን ላይ ያዘጋጀሁላችሁ ይሄንን ኮሰረት ነው። ኮሰረት ያው አገራችን ላይ ከብቶቹ እየተጠቀሙ ጥሩ የሆነ ጣዕም ያለው ቂቤ፣ ጣዕም ያለው ወተት ነው የምናገኘው። እዚህ ሀገር ግን ስንጠቀም የፈረንጅ ላም ይመስለኛል ብዙ ጣዕም አይኖረውም። ግን ያው አጠቃቀማችን ማሳመር መቻል አለብን። ከብቶቹ ትክክለኛ ሳር ይጠቀማሉ ወይ አናቅም። ነገር ግን ቆንጆ የሆነ result አለው ማለት ነው። ይሄው እንደምታዩት ኮሰረት አለ ማለት ነው። ይህንን ኮሰረት ጨምርና በደንብ ጣዕሙ እንዲወስድና ከፈለጋችሁ ውሃውን አይብ መስራት፣ ዳቦ ማዘጋጀት ትችላላችሁ። በውሃው ማለት ነው፣ አጓቱ ማለት ነው። አጓቱ አስቀርተን ፍሪጅ ውስጥ አድርገን ለመጠጥ ሁሉ እንጠቀመዋለን። ምክንያቱም ጥሩ ጣዕም ስላለው ማለት ነው። ያው የሀገር ቤት ለማስመሰል ነው ይሄንን የተጠቀምኩት ማለት ነው ውዶቼ። ይኸው ተንሳፏል። ከ20 ደቂቃ በኋላ እንዲህ አይነት result ተሰጥቶናል ማለት ነው። ከዛ በኋላ እሳታችን መቀነስ መቻል አለብን። አሁን እሳታችንን እንቀንሳለን ማለት ነው። ምክንያቱም ከ20 ደቂቃ በላይ ይቀላብናል። እንደዚህ እያዟዟርን እሳቱ በሚደርሰው ወይም እሳቱ በሚያገኘው መልኩ እኩል በሆነ እሳት ነው መጠቀም ያለብን፣ ከቀነስነው በኋላ ማለት ነው። በዚህ መልኩ ቆንጆ እየሆነ እናዘጋጃለን ማለት ነው። ይህንን ጥቁሩን እንደምታዩት ኮሰረቱ ነው። በኋላ ላይ ማንሳት እንችላለን፣ እናነሳዋለን። ጣዕሙ አብሮ እንዲዋሃድ ነው ያደረኩት እንጂ በኋላ ስንቀላቀል በ powder መልክ ስለምንጠቀም ይሄንን ከላይ ያለውን እናነሳዋለን ማለት ነው። ዳቦ መጋገር ትችላላችሁ በአጓቱ ማለት ነው። ይኸው እንደምታዩት ትንሽ ቀዝቀዝ ብሎ ካወረድኩት በኋላ ማለት ነው ይሄን አይነት result ወይም እንዲህ አይነት ቆንጆ የሆነ አይብ አግኝተናል ማለት ነው። ይኸው እንደምታዩት አበባ የመሰለ ፍርፍር ያለ ቆንጆ አይብ ጨምቀን የሆነ ከበድ ያለ ነገር በነጭ ጨርቅ አድርገን ወንፊት ጨርቅ ማጥለል መቻል አለብን። አሁን ከአጠለልኩት በኋላ ይኸው እንደምታዩት ቆንጆ ፍርፍር ያለ አይብ ሆኗል። በግማሽ አካፍየዋለሁ። ምክንያቱም እንደነገርኳችሁ በሁለት ነው የምሰራው ብያችኋለሁ። አንደኛው ቀይ ነው፣ አንደኛው ነጭ ነው የምሰራው። ምክንያቱም ሚጥሚጣ ማይጠቀም ሰው፣ ጨጓራ የሚያመው ሰው ካለባችሁ ይሄንን ሚጥሚጣ የምትጠቀሙትን ለብቻ ማድረግ ትችላላችሁ። በነጭ መጠቀም ይችላል ማለት ነው። ነጭ ስንሰራ ሚጥሚጣ አንጨምርም። እዚህ ጋር ሚጥሚጣ አዘጋጅቼ ጨምሬያለሁ። ኮሰረት በ powder ኡ ቅድም እንዳያችሁት ከላይ ስሰራው ወይም ስቀቅለው ማለት ነው አይቤው አርጌ ነበር፣ ግን በ powder ኡ እሱ የምናስወጣው ነው። ይሄንን ግን በ powder ኡ ኮሰረት አርጌበታለሁ። ቀዩን ነው እየሰራው ያለው አሁን ማለት ነው። እንደዚህ በደንብ እሽት ካደረግን ካዋሃድን በኋላ ቅቤያችንን እንጠቀማለን። ቅቤያችን በጣም መቅለጥ የለበትም። ማለት በጣም መቅለጥ ስላችሁ ቅቤያችን ትኩስ ሲሆን በጣም አይቤን የማቅለጥ ባህሪ ያለው፣ ስለዚህ ብዙ የቀለጠ ባይሆን ጥሩ ነው ብዬ እላለሁ። ይሄንን ኮረሪማ እናረጋለን። ኮረሪማ በመጠቀም ኮረሪማ፣ ሚጥሚጣ፣ ጨው እንዳያችሁት ኮሰረት ነው። ምንም የሚከብድ ነገር አይደለም ማለት ነው። ይህንን ቅቤ አቅልጠን ከላይ ካዋሃድን በኋላ በደንብ እናሸዋለን ማለት ነው። ከጨመርን በኋላ እንደ ፍላጎታችሁ መጠኑ ማሳነስም ማብዛትም ትችላላችሁ ማለት ነው። እንደየብዛት መስራት ይቻላል። እኔ አሁን አነስ ያለ ነው የሰራሁት። በተለያየ ሳህን መጠቀም ትችላላችሁ። ይኸው ካዋሃድኩት በኋላ የማቀርብበት ይሄ የጉራጌ ባህል ጣባት ይባላል። ይሄንን ላይ አረገዋለሁ ማለት ነው። ጨምረዋለሁ እዚህ ጋር ከጎን አረገውና ቀዩን ከጎን ነጩንም ከጎን ማዘጋጀት ይቻላል። በሌላ በፈለጋችሁት በእያንዳንድ ሳህን ማዘጋጀት ትችላላችሁ። ለሴሪሞኒ ለተለያየ ነገር ማለት ነው። አሁን ነጩን ነው የምሰራው። ይኸው እንዳያችሁት ጥቁር ነገር የምታዩት ቅድም ያደረግነው ኮሰረት ነው። ማስወጣት እንችላለን። አንስቼዋለሁ already። ከላይ ጨው እናረጋለን። ጨው እየነሰነስኩበት ከዛ በኋላ ሚጥሚጣ ብቻ ነው እዚህ ጋር ማንጨምረው፣ ምክንያቱም እንደ አያቀላብን ነጭ ስለምንሰራ በነጭ ስለምንሰራ ማለት ነው። ቅቤን እጨምራለሁ። አሁን እንዳያችሁት በጣም የሚጣፍጥ የሀገር ቤት የሀገር ቤት የሚል እውነት በልታችሁ አትጠግቡትም። ደስ የሚል አይብ ነው። በዚህ መልኩ ብታዘጋጁ ጥሩ ነው እላለሁ። ውድ ቤተሰቦቼ፣ ተመልካቾቼ፣ አሁን ነጩን ከጎን አደርግና ማዘጋጀት እችላለሁ። በዚህ መልኩ ማዘጋጀት ትችላላችሁ ማለት ነው። ቅቤ እንደፈለጋችሁ መጠቀም ትችላላችሁ። እሺ፣ የዛሬ ቪዲዮ ይሄንን ይመስል ነበር። ቪዲዮ ከወደዳችሁት like፣ subscribe፣ share በማድረግ አበረታቱኝ። በሌላ ቪዲዮ እስክንገናኝ bye bye። ወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑልኝ።